የማዕድንና ነዳጅ ሚኒስቴር በ2014 በጀት ዓመት 9.4 ሚሊዮን ቶን የከበሩ ማዕድናትን ለውጭ ገበያ በማቅረብ ከ1 ቢሊዮን ዶላር በላይ ለማግኘት አቅዶ እየሰራ ነው። ለዚህም የምርትና የግብይት ሰንሰለቱን ደህንነት ለማስጠበቅ ይረዳ ዘንድ ከፌዴራል ፖሊስ ኮሚሽን ጋር ስምምነት ተፈራርሟል። ሚኒስትሩ ኢንጂነር ታከለ ኡማ በሥነ ስርዓቱ ላይ እንዳሉት፣ ከማዕድን ዘርፉ የሚገኘውን የውጭ ምንዛሬ ለማሳደግ የምርትና የግብይት ሰንሰለቱን ከህገወጥ አሰራር መጠበቅ ያስፈልጋል።
የ2014 እቅዳችን ዋናው የሚሆነው በወጪ ንግዶቻችን ላይ መጠነ ሰፊ ስራ እንሰራለን። በ law enforcement agency ላይ የሚሰራው እንዳለ ሆኖ የምርትና የግብይት ሰንሰለቱ የተሻለ ይደረጋል። ስለዚህ በቢሊዮን ደረጃ የምንጠብቃቸው ከውጭ የምናገኛቸው forex በዚህ ደረጃ አንድ ላይ በመደራጀት በመቀናጀት የሚሰራ ነው።
የፌዴራል ፖሊስም ከ2014 በጀት ዓመት ጀምሮ ራሱን የቻለ የማዕድን ፖሊስ ክፍል በማደራጀት ወደ ስራ እንደሚገባ ኮሚሽነር ጀነራሉ ደመላሽ ገብረ ሚካኤል ተናግረዋል።
የፌዴራል ፖሊስ አስፈላጊውን ጥበቃ በማድረግ የዚህ ምርት በከፍተኛ ደረጃ አድጎ ለሀገራችንም ከፍተኛ ምንዛሪ እንዲያመጣ የበኩላችንን ለመወጣት ነው የዛሬውን ፊርማ እዚህ ያከናወንነው። ለዚህም ፌዴራል ፖሊስ አሁን በጀመረው የሪፎርም ለውጥ አዳዲስ department ኦች ከፍቷል። ከአዳዲስ department ኦች አንዱ የ mining ፖሊስ ነው። Department ኡም በ2014 መጀመሪያ ላይ የምንከፍት ይሆናል።
በስምምነቱ መሰረት ሁለቱ ተቋማት በመጀመሪያው ዙር በኦሮሚያ፣ በጋምቤላ፣ በቤንሻንጉል ጉሙዝና በደቡብ ክልሎች ላይ አተኩረው የሚንቀሳቀሱ ይሆናል።